በዜማ አሰማችኋለሁ። በዜማ ስማው።
አብርሃ በከዋክብት።
አቤት ድምፅ!
አሰርገወ ሰማ መስቀል።
እኔ እኮ ይገርመኛል። በቃ ይኸው ድምፅ አማረልን ብለው፣ ዜማ ደርሰናል ብለው፣ መስቀል ነው ሰማይን በከዋክብት ያስጌጠው። ይኸው ጳጳሱ ቆሞ ነው የሚያዜመው። ስማ፣ ጉድህን ስማ፣ ጉድህን ስማ። በፎቶ ያቀረብኩልን አንዳንዱ ሰው አያምንማ፣ አያምንም፣ አያምንም። መጽሐፈ ዚቅ የሚባል ነው። መስከረም በመስከረም የሚባል ነው። ምን ይላሉ? መስቀል ቤዛነ በዘቦቱ ንመውኦ ለኩሉ ኃይለ እኩይ ብሎ ይጀምራል። ከዚህም በፊት የሚሏቸው ነገሮች አሉ። ከዛ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት። ይሄ የዳዊት መዝሙር ለመስቀል የተነገረ አይደለም። ኦርቶዶክስ የምትታወቀው ለእግዚአብሔር የተነገረውን፣ ለኢየሱስ የተነገረውን ለፍጡር በመስጠት ነው የምትታወቀው። በክርስትና መለያ ለአጋንንት መንግስት የምትጫወት ቤት ናት። ይሄን እወቁ። በክርስትና መለያ ክርስትና ነው ተብሎ ጣዖት፣ ግልጽ የሆነ ጣዖት አምልኮ የሚደረግበት ነው። ግልጽ ነው፣ ደግሞ አያፍሩበትም። ይሄን እወቁ፣ አያፍሩበትም። ምልክትን ለሚፈሩ ሰጣቸው የሚለው የዳዊት መዝሙር በክርስቶስ ኢየሱስ ነው የሚፈታው። ትርጉሙ እሱ ነው። በማቴዎስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከዮናስ ምልክት በቀር ምንም ምልክት አይሰጠውም። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንዳደረ የሰው ልጅም በምድር ልብ ውስጥ 3 ቀን 3 ሌሊት ያድራል። በሶስተኛው ቀን እንደሚነሳ ለአይሁድ ያስተማረውን ትምህርት ስትመለከቱ ምልክቱ እኔ ነኝ። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት አድሮ ተተፋ። ኢየሱስ ደግሞ በምድር ልብ ውስጥ 3 ቀን 3 ሌሊት አድሮ በመንፈስ ቅዱስ ኃይል ሞትን ድል አድርጎ ተነሳ። ይሄ የትንሣኤው ንጉሥ፣ ይሄ የትንሣኤው ኃያልና ብርቱ ሞትን ድል ያደረገው ጌታ ምልክታችን ነው። ለመነሳታችን፣ ለድል አድራጊነታችን ምልክታችን ነው። እግዚአብሔር እንጨትን ምልክት አድርጎ አልሰጠህም። ይሄ ውሸት ነው። የኦርቶዶክስ ለዘመናት ሲነገረን የነበረ፣ በዜማ ስንለው የነበረ ውሸት ነው። መጽሐፍ ቅዱስ ላይ ያለውን እውነተኛውን ቃል በውሸተኛ ትርጉም መርዘው ለሰው ያቀርባሉ። ይህ ህዝብ ይህንን ይጠጣና ይሰክራል። ይህን ይላሉ። ከዛ ተመልከቱ። መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉሰ ፀሐይ አርአየ። ምን ማለት ነው? ይሄንን ነው የሚሉልህ ቆመው ሲያሸበሽብ የመላእክት አምልኮ ነው አይደለም የሚመስል? አይ መሾድ፣ እኛም ረጅም ዘመን እኛም ደንግጠናል አሉ ሰዎቹ። እኛም ደንግጠናል። አንተ ሲገባ እኮ በጣም ነው የምትገረመው ወንድሜ። መስቀል አብርሃ በከዋክብት አሰርገወ ሰማይ፣ ሰማይን በከዋክብት ያስጌጠው መስቀል አበራ። እረፈው። አሁን መስቀል አክብረሽ አይደለ የመጣሽው? ክትፎሽን ይዘሽ ቡናሽን ይዘሽ እየጠጣሽ እየሰማሽ አይደል? ጉድሽን ስሚ፣ ጉድሽን ስሚ። ሰማይን በከዋክብት ያስጌጠው መስቀል ነው። የትኛው የእናንተ መጽሐፍ ቅዱስ ከየት የወረደ ነው? ከየት የወረደ ነው? ጥቁር ለብሰው ይሄንን ነው የሚሉት። እንዴ ፍረዱ እስቲ ለህሊናችሁ። አሁን ኦርቶዶክሳዊ የሆንክ ነጠላ ለብሰሽ ስታሸበሽብ የነበርክ ወጣት እ? ወይ ጉድ! ምን አለ ልሳንን ቢዘጋው ትላለች እንዴ! አይ አይ አይ፣ አስቻለች አስቻለች፣ ምን አለ ልሳንህን ቢዘጋው ትኛለሽ። የእነዚህ ሰዎች ልሳን ሳይዘጋ ከዋክብትን የፈጠረው ፀሐይን ያበራው መስቀል ነው ብለው ሕዝብ ፊት የሚዋሹ ሰዎች አንደበታቸው ሳይዘጋ ለምንድን ነው እውነት የምናገረው የኔ አንደበቴ እንዲዘጋ የምትፈልጉት? ምን አለ ልሳንህን ቢዘጋው ትላለች። ወይ አስቻለች፣ ወይ አስቻለች። አስችሎሽ ነው እንጂ አንቺም መውጣትሽ አይቀርም። መስቀል ነው እንዴ ከዋክብት በሰማይ ላይ የፈጠረውና ያስጌጠው? ፀሐይን ያበራው መስቀል ነው? Tell me፣ የትኛው ክፍል ላይ አነበብክ? ከየት የመጣ እምነት ነው ይሄ? ከየት የመጣ ነው? ከምን አመጣችሁት? እንደውም ኢየሱስ በመስቀል ላይ በተሰቀለ ጊዜ ፀሐይ ጨለመ ነው የሚለው። ወይ ጉድ! ተቃራኒውን እኮ ነው የሚነግሩ። ፀሐይ ጨለመ፣ ቀኑ ወደ ጨለማነት ተቀየረ። እነሱ አበራ ይላሉ። ገልብጠውት ነው የሚናገሩት። በቃ ግልብጥ አድርገው ማለት። እሺ ስማ፣ ጨርስ።
አብርሃ በከዋክብት አሰርገወ ሰማ እምኩሉሰ ፀሐየ አርአየ።
ፀሐይ አርአየ፣ እምኩሉሰ ፀሐይ አርአየ። በጣም እኮ ነው የሚገርመው። በቃ በደንብ አድርገው መስቀልን ያመልካሉ። መስቀል ያመልካሉ። ይሄ እኮ አምልኮ ነው። ጣዖት አምልኮ ማለት ይሄ ነው። ሌላ የሆነ ነገር እንዳትጠብቅ። ጣዖት ማለት የእግዚአብሔርን ስፍራ፣ የአምልኮውን ስፍራ፣ የክርስቶስ ኢየሱስን ስም፣ የክብሩን ይኸው አምልኮውን የተቀራመተ ነገር ሁሉ ጣዖት ነው። በዚህ ዜማ ኢየሱስ አይሉ። በቃ ለዚህ እኮ ነው ጥለን የወጣ ነው እንጂ እኮ ይሄንኑ እያሉ ገንዘብ እየሰበሰቡ መኖር ይቻላል። ህዝብ እያጠፉ ሲኦል እየነዱ ማለት ነው። መቼ ነው መስቀል ያበራው? መቼ ነው? አንተ መቼ ነው ያበራው? ጴጥሮስ እንኳን አላበራም። ይህንኑ ነገር በቅዳሴ ጊዜ ደግሞ ይሉታል። በቅዳሴ ጊዜ እሱን ላምጣና ላሰማችሁ፣ ላሳያችሁ። ተመልከት። በመረጃና ሰምተህ ነው የምትፈርደው። አሁን እኔ የምለውን ብቻ ተቀበል አይደለም የምልህ። Listen brother, listen። መረጃዎቹን ተመልከት፣ መጽሐፍ ቅዱስ የሚለውን ተመልከት። ከዛ የህሊና ፍርድ ፍረድ። ለራስህ ነው ይሄ። It's not about me። ይሄ ላንተ ነው፣ ላንቺ ነው። Okay። ይቻላል እኮ ማስተካከል። ይሄን ሁሉ ጥርግ አድርገው አቃጥለው እዛ አሁን ይሄ እንጨት ሳይሆን ማቃጠል ያለባቸው ሰብስበው፣ ይሄ የዘርዓ ያዕቆብ ድርሰቶች ናቸው እነዚህ በብዛት። ይሄን ሰብስቦ ነው ማቃጠል። ያኔ እኔ ራሴ እመጣለሁ መስቀል ደመራ። የዘርዓ ያዕቆብ ድርሰቶችን ለማቃጠል እኔ ራሴ እመጣለሁ። የኢየሱስን ወንጌል ያጣመመ፣ ሰዎችን ባዕድ አምላኪ ያደረገ ድርሰት በሙሉ ተሰብስቦ ሲቃጠል ነው ማየት ያለብን። በቃ